ማህበራዊ ሚዲያ በሕይወታችን ላይ የበላይነት በያዘበት ዓለም ሁሉም ከእኛ በተሻለ እየሰራ ነው ወደሚል ሐሳብ መግባት ቀላል ነው። ትክክለኛነት የግል ደስታና ፍጻሜ መሰረት ነው። ለራሳችን እውነት ስንሆን ከእሴቶቻችን፣ ፍላጎታችንና ግቦቻችን ጋር የተስተካከለ ሕይወት መኖር እንችላለን። ነገር ግን ማህበራዊ ሚዲያ ሕይወታችንን በሚቆጣጠርበት ዓለም ፍጹም የሆነን ምስል በማንሳት በቀላሉ ለመያዝ ቀላል ነው። ይህንን ከማወቃችን በፊት እኛ ያልሆነን ሰው እየመሰልን ነው። ሁላችንም እዚያ ነበር። በተወሰነ ጊዜ ከህብረተሰቡ የሚጠበቀውን ነገር እንድናሟላ ወይም ከተወሰነ ቡድን ጋር እንድንስማማ ጫና ተሰምቶናል። ተቀባይነት ለማግኘት ወይም ላለመቀበል መልካችንን፣ ፍላጎታችንን ወይም ማንነታችንን ለውጠን ሊሆን ይችላል። ምናልባት ከኛ የበለጠ ተግባቢ፣ በራስ የመተማመን ወይም እያደግን የመጣን አስመስለን ይሆናል። ጉዳዩ ምንም ይሁን ምን፣ ሁሉም ነገር በጣም እውነት የሆነ ትግል ነው። ይበልጥ እያስመሰልን በሄድን ቁጥር ከማንነታችን፣ ከምር የምንፈልገውንና ደስተኛ እንድንሆን ከሚያደርገን ነገር ጋር የመገናኘት አደጋን ይጨምራል። ይህ ደግሞ የሚያስፈራ ሐሳብ ነው። ምክንያቱም ለራሳችን ታማኝ ካልሆንን ለማን ታማኝ ነን? ያለማቋረጥ ከትዕይንት በስተጀርባ ያለውን ጊዜያችንን ከሌላው ሰው የድምቀት ድግግሞሽ ጋር እናነጻጽራለን። በራስ መተማመንና በራስ አለመተማመን ወረርሽኞች መሆናቸው ምንም አያስደንቅም። ብዙዎቻችን የምንታገለው ብቁ ሆነን ለመገኘት ነው። ይህ ለምን እንደሆነ ለማወቅ አስቸጋሪ አይደለም። ብቁ እንዳልሆንንና ይበልጥ ቆዳማ ወይም ቆንጆ፣ ብልህ ወይም ስኬታማ መሆን እንዳለብን በሚነግሩ መልእክቶች ያለማቋረጥ እንጨነቃለን። ወደ እነዚህ አስቀድሞ ከተወሰኑት ሻጋታዎች ጋር ካልተስማማን በሆነ መንገድ ልባችን ተሰብሮ ወይም ብቁ እንዳልሆነን ተሰምቶን እንቀራለን። ዘመናችንን ሙሉ በነገሩን ልክ ብቁ አለመሆናችን ማመን እንጀምራለን። ከሁሉ የከፋው ግን እኛ ራሳችንን ለመግለጽ ድፍረት ከማግኘት ይልቅ የሌሎች አስተያየት ብዙውን ጊዜ ለራሳችን ያለን ግምት እንዲገልጹ እንፈቅዳለን። የነገሮች ስብራትና ራስን ብቁ አድርጎ አለማየት በማይታመን ሁኔታ ከባድ የሆነ አዙሪት ነው። ማናችንም በራሳችን አዙሪት ውስጥ ስለነበርን እናውቃለን። ለዓመታት ሌሎች ለራሳችን ያለን ግምት እንዲነግሩን ፈቅደናል። አንዳንድ የሚያማምሩ ጥቁር መንገዶችን እንድንከተል አድርጎናል። ብዙዎቻችን በጥልቀት ማየትና አንዳንድ ከባድ የነፍስ ፍለጋን ስናደርግ በዚህ በተዋበ ዓለም መኖራችን ብቻ ብቁ እንደሚያደርገን ተረዳን። ብቁ ለመሆን የማንንም አመኔታ ወይም ማረጋገጫ አላስፈለገንም። ሁሉም ሰው ለመማረክ ባለን ጉጉት ጥልቅ ትኩረት አድርገናል። በዚያው መጠን ራሳችንን መንከባከብና መውደድ ረስተናል። ደግ ለመሆንና ለመታየት የራሳችንን ልዩ ባህሪያት አጥብቀን ያዝን። ዛሬ ልናገረው የፈለግኩት ይህን ነው። የራስን ዋጋ ወደ ማወቅ ጉዞና በግንኙነቶችና በአጠቃላይ ሕይወታችን ላይ እንዴት ተጽዕኖ እንደሚፈጥር ነው። ላካፍላችሁ የምችላቸው ብዙ ታሪኮች አሉኝ፣ ግን ጎልቶ የሚታየው የራሴ ታሪክ የማንንም ፈቃድ እንደማልፈልግ እረዳለሁ። ድግስ ላይ ነበርኩ። ጓደኞቼ ናቸው ብዬ በገመትኳቸው ሰዎች ተከብቤ በእንቅስቃሴ ላይ እንዳለሁ አወቅኩ። ያልሆንኩትን ሰው መስዬ ነበር። ይህም በጣም አድካሚ ነበር። ስለዚህ የበለጠ ትክክለኛ ለመሆንና ራሴን መሆን እንድጀምር ያን ምሽት ወሰንኩ። ቀላል አልነበረም። ሁልጊዜ በሁሉም ዘንድ ጥሩ ተቀባይነት ያለው አይደለም። ነገር ግን እስካሁን ካደረግኩት ሁሉ የተሻለ ውሳኔ ነበር። ግን ከዚያ በኋላ የሆነ ነገር ተለወጠ። ከማንነቴ ጋር ያልሆነ ኑሮ መኖርን መቀጠል እንደማልችል ተገነዘብኩ። ማስመሰል ማቆም እንዳለብኝ ተገነዘብኩ።
ከሌሎች ማረጋገጫ መፈለግ አቆምኩ። ለራሴ እውነት መሆን ጀመርኩ። ቀላል አልነበረም፣ ግን ነፃ መውጣት ነበር። የተካተቱትን ስሜቶች አስታውሳለሁ። ጭንቀት፣ በራሴ መጠራጠር፣ የማወቅ ፍርሃት ናቸው። አንድ ሰው እውነተኛውን መቼ እንደሚያገኝ አላውቅም። በእንቁላል ቅርፊቶች ላይ መሄዴን አስታውሳለሁ። እንደታሰርኩ ይሰማኝ እንደነበር አስታውሳለሁ። በግንኙነቴና በአእምሮዬ ጤና ላይ ያሳደረውን ተጽዕኖ አስታውሳለሁ። የተጨነቀ ጓደኝነት፣ የመገለል ስሜትና የማያቋርጥ የመረበሽ ስሜት ነበር። ግን ከዚያ በኋላ የሆነ ነገር ተለወጠ። ከማንነቴ ጋር እውነት ያልሆነ ኑሮ መኖሬን መቀጠል እንደማልችል ተገነዘብኩ። ማስመሰል ማቆም እንዳለብኝ ተገነዘብኩ። ከሌሎች ማረጋገጫ መፈለግ አቆምኩ። ለራሴ እውነት መሆን ጀመርኩ። ቀላል አልነበረም፣ ግን ነፃ መውጣት ነበር። ማስመሰል ለማቆም የወሰንኩት ቅጽበት ክብደት ከትከሻዬ ላይ እንደተነሳ ያህል ነበር። ኃይል ተሰማኝ፣ ነፃነት ተሰማኝ። በመጨረሻ መተንፈስ እንደምችል ተሰማኝ። በጥቁርና በነጭ የምኖረው ያህል ነበር እና በድንገት ሁሉም ነገር በቴክኒካል ቀለም ነበር። ያለ ይቅርታ፣ ፍርሃት ወይም ማስመሰል ራሴን መሆን እንደምችል አስቤ ነበር። እውነተኛ ማንነቴን ስቀበል ግንኙነቶቼ መለወጥ መጀመራቸውን አስተዋልኩ። ማንነቴን የሚወዱኝና የተቀበሉኝን ሰዎች፣ ጉድለቶችና ሁሉንም ሳበኝ። የፍቅር ግንኙነቶች ብቻ አልነበሩም። ጓደኝነት፣ የቤተሰብ ግንኙነትና ሌላው ቀርቶ ሙያዊ ግንኙነቶች ነበሩ። ራስዎን መውደድና መቀበል ሲጀምሩ ራስዎን ተመሳሳይ የሚያደርጉ ሰዎች ይስባሉ። አስፈሪ ሆነው ባገኛቸውም እንኳ በክርስቶስ ኢየሱስ ባለኝ ጽኑ ፍቅር ብዙ አደጋዎችን መውሰድና ዓላማዬን ማሳደድ ጀመርኩ። ስኬቶች ወይም ታሪኬ ዋጋዬን እንደማይወስኑና በእምነቴና በጽናቴ ያለኝን ፈቃደኝነት ማየት ጀመርኩ። ያ ጨዋታ ቀያሪ ነበር። ግን ትክክለኛው የለውጥ ነጥብ ብቁ ለመሆን በምንም ነገር ምርጥ መሆን እንደማያስፈልገኝ ሳውቅ ነው። በጣም ብልህ፣ ቆንጆ ወይም በጣም ስኬታማ መሆን አያስፈልገኝም። እኔ ብቻ መሆን ነበረብኝ እና ያ ሁሉም ነገር የተዛወረበት ጊዜ ነበር። ዋጋዬ በውጫዊ ሳይሆን በራሴ መተማመን ስሜት እንዳልተገለጸ ማየት ጀመርኩ። ለዛሬ ልተወው የፈለግኩት ይህንኑ ነው። ልክ እንደ እርሱ ይበቃኛል የሚለውን ሐሳብ። ብቁ ለመሆን ሌላ ሰው መሆን አያስፈልግም። ስላለህ ብቁ ነህ እና ያ ማንም ሊወስድብህ የማይችለው ነገር ነው። ዋጋህን ማወቅ ደስተኛና አርኪ ሕይወት ለመኖር ቁልፍ ነው። የዓለም ምርጥ ሰው መሆን ሳይሆን በኢየሱስ ላይ ያለህ የራስህ ምርጥ እትም መሆን ነው። በዚህ ጉዳይ ጥቂት ላወጋ እፈልጋለሁ። ወደ ኋላ መለስ ብዬ ሳስበው እውነተኛውን ራሴን ማመስገን የእኔ ምርጥ ውሳኔ እንደሆነ ተገነዘብኩ። ቀላል አልነበረም፣ ግን ዋጋ ያለው ነበር። ራሴን፣ ጉድለቶችንና ሁሉንም መውደድ ተምሬያለሁ። ሁሉንም መቀበል ተምሬያለሁ እና ሌሎች ምንም ቢያስቡ ለራሴ ታማኝ መሆንን ተምሬያለሁ። የኢየሱስን ትምህርት ስንቀበል ራሳችንና ትግላችን በአዲስ መልክ እናያለን። በጉዟችን ውስጥ ብቻችንን አይደለንም። የሚረዳንና እንድናደርግ የሚረዳን መመሪያ አለን። የእኛ ጥንካሬ ከእንግዲህ አይገደበንም። በጣም ፈታኝ የሆኑት መሰናክሎች እንኳን የሚያሸንፍ ኃይል አለን። ከኢየሱስ የተማርኳቸው በጣም ተለዋዋጭ መርሆች አንዱ የይቅርታ ኃይል ነው። ቂምና ጥላቻ ስንይዝ ሸክሙን በመሸከም ራሳችንን ወደፊት እንዳንሄድ እንከለከላለን። ይቅር ስንል ግን ሸክሙን አውጥተን ለነጻነትና ለደስታ ሕይወት ራሳችንን እንከፍታለን። በሕይወቴ ውስጥ የመጥፋትና የብቸኝነት ስሜት የተሰማኝ ጊዜ አስታውሳለሁ። ዓላማና አቅጣጫ ለማግኘት ታግዬ ነበር እና ትርጉም በሌለው ሕይወት ውስጥ እየተንከራተትኩ እንዳለሁ ተሰማኝ። ግን ከዚያ ወደ ኢየሱስ ዞርኩ። ሁሉም ነገር ተለወጠ። ሕይወቴ በሱ ትምህርቶች ማየት ጀመርኩ። እናም ከዚህ በፊት የማላውቀውን የሰላምና የደስታ ስሜት ማግኘት ጀመርኩ። በእምነቴ አቅጣጫና መነዳት የሰጠኝን የዓላማ ስሜት አግኝቻለሁ። ለረጅም ጊዜ የቆዩኝን ሸክሞች በመልቀቅ ራሴንና ሌሎችን ይቅር ማለት ተምሬያለሁ። ሕይወቴን ባላሰብኩት መንገድ የለወጠ ፍቅር አጋጥሞኛል። እንደኔ ከሆንክ አንተም እንደዚህ አይነት ለውጥ አገኛለሁ ብለህ ታስብ ይሆናል። መልሱ አዎን ነው። ኢየሱስ በጉዞ ላይ ሊመራህ፣ ትግልህን እንድታሸንፍና ዓላማህን እንድታሳካ ይፈልጋል። እሱ የአንተ አለት፣ ምቾትና መመሪያ መሆን ይፈልጋል። ታዲያ ከዛሬው ቪዲዮ የተወሰደው ምንድን ነው? እምነት በአንድ ነገር ማመን ብቻ አይደለም፣ የራስህ ምርጥ እትም ስለመሆን ነው። ኢየሱስም የዚያ ጉዞ አካል መሆን ይፈልጋል። ኢየሱስ ትግላችሁን እንድታሸንፉ፣ ዓላማችሁን እንድታሳኩና ዓላማና ፍጻሜ ያለው ሕይወት እንድትኖሩ ሊረዳችሁ ይፈልጋል። ስለዚህ ለራስህ እውነተኛ ለመሆን እየታገልክ ከሆነ ጭንብሉን ጣል አድርግ። አስመሳይነቱ ይቅርና ራስህን ሁን። አስፈሪና ፈታኝ ሊሆን ይችላል፣ ግን ቃል እገባለሁ ዋጋ ያለው ነው። ከዚህ በታች ባሉት አስተያየቶች ውስጥ ልምዶቹን ያካፍሉና ትክክለኛነትን ስለመቀበል የበለጠ ለማወቅ ከፈለጉ የሚቀጥለውን ቪዲዮ ይመልከቱ። እርስዎ እውነተኛ ራስዎን እንዲሆኑ የሚረዳው ተግባራዊ እርምጃዎች ያጋሩታል። ስለተመለከቱ እናመሰግናለን። ከታች ባሉት አስተያየቶች ውስጥ ከእርስዎ መስማት እወዳለሁ። ለራስ ከፍ ያለ ግምት በመያዝ ትግሎችን እንዴት ማሸነፍ ቻሉ? በራስ የመተማመንና በራስ አለመተማመን ስለማሳደግ የበለጠ ለማወቅ ከፈለጉ ተጨማሪ ግንዛቤዎችንና ቀጣይ ቪዲዮዎችን ይመልከቱ። Like እና subscribe ያድርጉ። ሳምንት በሌላ ዝግጅት እስከምንገናኝ በዚሁ እሰናበታለሁ።